ምን አለ አርፌ ማቴዎስ ማርቆስ ብል ያዕቆብ
ሆይ ስም ይባረክ።
ላለመመለስ የመጣችሁ የመሰላችሁኝ ያላችሁ።
ማዕበሉ ሲገፋ ችግሩም ሲገፋ ጭራሽ በስትቷል እምነቴን አጠና። እኔ ተኛው አንቀላፋውም፣ እግዚአብሔር ደግፎም ነቃው። ልዑልና ጻድቅ ሆይ እግዚአብሔር አምላካችን ሆይ ስም ይባረክ።
ጫት ስትይዝ ማታፍር መጽሐፍ ቅዱስ ለመያዝ እንዴት ታፍራለህ? ትልልቅ ቦርሳ አሁን ይዛችሁ ስትመጡ አይቻችኋለሁ። አገር ልትቀይሩ መስሎኝ ሁሉ የፈራኋችሁ አላችሁ። ላለመመለስ የመጣችሁ የመሰላችሁኝ ያላችሁ ምንም ያክል ሻንጣ ይዛችሁ መጣችሁ መጽሐፍ ቅዱስ ያላመጣችሁ እግዚኦ ለእናንተ ታፍራላችሁ እንዴ? በመጽሐፍ ቅዱስ መመሪያና ምሪት ታገኙበታላችሁ። የእግዚአብሔር ቃል ደግመን ደግመን እናንብበው ያንን ቃል። አንድ ሶስት። ቆይ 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 ቆይ፣ ወደዚህ ተመልከቱማ እንዴት ደስ እንደሚል። ታዳጊ እኔ እታደግሃለሁ ማለት ነው። ከየትኛውም ነገር አስጥልሃለሁ ማለት ነው። እንደገና ለማንበብ አንድ ሶስት። ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር wow የማስተምርህ በምትሄድባትም መንገድ የምመራ አምላክህ እግዚአብሔር።
ይራራልናል፣ ያስብልናል፣ በጊዜው ሰርቶ ደግሞም ያስቀናል። ይመጣል ነገር ዛሬም ያልቅና ደግሞ እንስቃለን ቆመን በትላንትና፣ ደግሞ እንቆማለን በአዲስ ምስጋና፣ በአዲስ ዝማሬ፣ በአዲሱ ዜማ።
ባህሪው ነው። ሰው ሲነጋ መጥቶ ሲመሽ መሄድ፣ ሲሞላ መጥቶ ሲጎድል መሄድ፣ ስትበረቱ መጥቶ ስትደክሙ መሄድ ባህሪው ነው። በዚህ አትገረሙ፣ በዚህ አትደነቁ። ሲሆንላችሁ መጥቶ ሲበላሽባችሁ መሄድ።
እኔ ያኔ ስብከት መጀመሪያ የሰበኳት ቀን ትዝ ትለኛለች። መጀመሪያ ስብከት የሰበኩት ቦሌ school እዚህ ጌታን ተቀብዬ የተማሪ ህብረት ላይ የሰበኩት ተናግሬያለሁ። አንድ ቀን ስበክ አሉኝ። በጣም ነው በቃ ምቀነው በሰባኪዎች። እሺ አልኩኝ። እንደማየው መስሎኝ ታስታውሳለህ? ያዕቆብ ምዕራፍ 1 ነው by the way ከኤልያስ አይደለም የጀመርኩት። ምን አለ አርፌ ማቴዎስ ማርቆስ ብል ያዕቆብ ለማስተማር በጣም ኑሮ የሚጠይቅ መጽሐፍ ከፍቼ ያዕቆብ ምዕራፍ 1 ሙሉን አንብቤ እኔ ትንሽ ቁጥር ካነበብኩ ቶሎ ያልቅብኛል ብዬ እኮ ነው። ሙሉ ቁጥር አንብቤ ሊያልቅ ነው ብለው ተማሪ እኮ ነው እንዳለ የሚሰማኝ። በቃ የሉም በቃ ማን
እግዚአብሔር ያለህን የሚያወርስህ በ presence ኡ ነው፣ ከፊት በመውጣት ነው እንጂ አንተን አውጥቶ አይደለም።
አምልኮዬን ይዤ አደባባይ ልውጣ ያኮራኛል እንጂ።
አንድ ነገር አውቃለሁ፣ ጌታ ይወደኛል። ስለ ማንነቴም አይደለም፣ ስለ ጥሩ ሰውነቴ፣ ስለ ስራዬ አይደለም፣ እንዲሁ ይወደኛል። በቃ።
አልዋሽህም ደህና ነኝ።
Akkamitti akka inni godhe ol wal gaafachiisan. Itti gamaa itti gamaa.
እናንተ አብ ያለ ልክ ከፍ ከፍ ያደረገው ስም እውነት፣ ሕይወት፣ መንገድ እኔ ነኝ ያለው የሞተ፣ በሶስተኛው ቀን የተነሳ፣ ድጋሚ ደግሞ የሚመጣ ከሱ ውጪ ወደ አብ መግቢያ መንገድ የሌለ ኢየሱስ
ኢየሱስ። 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 ጌታ ነው።
እግዚአብሔር ይባርክ ይጠብቅህ፣ ፊቱን ደግሞ ያብራልህ ይራራልህ። እግዚአብሔር ፊት ወደ አንተ ያንሳ፣ ሰላሙን ደግሞ ይስጥህ።
ላንጋኖ ሪዞርት እኮ አዘግቼ እኮ ነው ያገባኋት።
የዛ ሁሉ ወጪ እናንተ ነው።
ታዲያ እንዴ!
ሪዞርቱ እንዴት ነው?
እሺ እኮ ትጨርስ ዶይ።
ያልተከፈለው ምንድን ነው መሰለህ? አሁን የሪዞርቱ የእኛን ጉዳይ አልተከፈለም። የድግሱ ይሄ የምሳ ግብዣው የምግብ ዝግጅቱን እሷ ቀድማ ተጠናቃለች። ከዛኛ ቀድመን መጣንና እዚህ የመኪና ቀብዲ ምናምን ከፋፈልን፣ የእሱን ልብስ ገዛን፣ የኔን ጫማ ምናምን ገዛን፣ ቀለበት ምናምን እነኝን ገዛንና የመኪና የአንዳንድ ጉዳዮችን ቅድመ ክፍያ ብቻ ከፍለን ተመለስን።
እና ገንዘብ አንጡ አልተባሉም?